አይናቸውን በሰፊው ከፍተዋል። ባለፈው ወር የአሜሪካዋ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲ በታይዋን ደሴት ጉብኝት ማድረጋቸውን ተከትሎ የእስያ እሳት ቤንዚን ሸቶታል፣ እናም ሊንተገተግ ዛሬም እየተቆሰቆሰ ነው ሲል ኤዥያ ታይምስ ትናንት አመሻሽ ባሰራጨው ዘገባ አሳይቷል። አሜሪካ አንድም ለማስፈራራት ሁለትም ለከፋ ውርደትና ውድቀት ካልሆነ በስተቀር ከቻይናና ከሩሲያ ጋር ልትዋጋ አትችልም ሲል ያሳያል። ሩሲያና ቻይና በታሪክ ካላቸው ትብብርና አንድነት በላይ በዚህ ወቅት የተጠናከረ ግንባር መፍጠራቸውን ዘገባው ያትታል። አሜሪካ በአውሮፓውያኑ 2021 በአፍጋኒስታን በሀፍረት የወጣችበትን ሂደት የሚሳለቁበት ሩሲያና ቻይና ሩሲያ በየካቲት 24 2022 በዩክሬን ጥቃት ስትጀምር አሜሪካ የእሳቱን ግንድ ትከሻዋ መሸከም እንደማይችል ተገንዝባ ሀገራትን በምላስ ቅባቷ እያበሰች ማቀናጀትና ከጎኗ የማሰለፍ ስራን መስራቱ ላይ ማተኮሯ ይታወቃል። ይሁን እንጂ ዛሬ ላይ በተንታኞቹ ሲነገር አሜሪካ ያሰላችው ያ ሁሉ ቀመር ውሎ ባደረ ቁጥር ጎርፍ እንደነካው የገበጣ ጠጠር መናዱ ይታያል ይላሉ። አሜሪካ የታይዋን ደሴት ጉዳይ በፓስፊክ ስልታዊ ቀመሯ አይኗን የማያስከድናት መሆኑን ስትገልጥ፣ ቻይና በበኩሏ የታይዋን ደሴት ጉዳይ የእሳት አሎሎን መዋጥ ነውና ከሉዓላዊ ግዛት አንዲት ጋት ምድር ልትቆረስ ቀርቶ ጥርኛ አፈር አትቆነጠርም ስትል ለመጨረሻው የመጨረሻ ቀን ሁለቱም መፋጠጣቸው ይታያል። በሌላም ገጽታው አገባሻለሁ ያለ ሁሉ ላያገባሽን የሆነችዋ የታይዋን ደሴት በአሜሪካ የምላስ ጡንቻ ተማምና ያሻትን መናገር ያሻትን መስራት ይዛለች ይባላል። የአሜሪካ መንግስት በዩክሬን ጉዳይ ከሩሲያ ጋር የገባበት የእሳት አረንቋ አለቅ ብሎታል። አሁን ደግሞ ከቻይና ጋር አንድ እግሩ የእስያ አህጉር አረንቋ ውስጥ ገብቶበታል። ባለፈው ሐምሌ ወር መጨረሻ ቀናት ፔሎሲ ታይዋንን ሲጎበኙ ከገዢው የአሜሪካ ዴሞክራት ፓርቲ ሙሉ በሙሉና ከሪፐብሊካን ፓርቲ ደግሞ 26 ሴናተሮች ምን ይመጣል ፔሎሲ ደሴቲቱን ይጎብኙ ማለታቸው አይዘነጋም። አሜሪካ ከፔሎሲም ጉብኝት በኋላ አዳዲስ የኮንግረስ አባላቶቿን በታይዋን ጉብኝት ያደርጉ ዘንድ መላኳም ይታወቃል። የቻይና መንግስት በፔሎሲ የታይዋን ጉብኝት የተነሳ ግዙፍ የተባለ የጦር ልምምድና የሚሳይል ተኩስ እያሰማ ማስጠንቀቁ እስከዛሬም የዘለቀ መሆኑ ይነገራል። የታይዋን ደሴት በዚህ ይዘታዋ እንደ አውሮፓውያኑ አቆጣጠር ከ1995 እስከ 1996 የነበረውን ሶስተኛውን ዘግናኝ ውድመት ልታስተናግድ የሰይፉ ስለት ቀርቦ እየታያት ነው ሲል የኤዥያ ታይምስ ዘገባ ያትታል። አሜሪካ በሁለት ፊት የተደገነባት የጦርነት አባዜ አራዣት ይዟል። ለዚያም ስትል ትናንት ሁለት ግዙፍ የጦር አውሮፕላን ተሸካሚ የጦር መርከቦቿን ወደ ታይዋን የውሃ ክልል መላኳ ተሰምቷል። አሜሪካ አሁን በታይዋን የውሃ ወሽመጥ የላከቻቸው ሁለቱ የጦር መርከቦቿ ዩኤስኤስ አንቲያተምና ዩኤስኤስ ቻንስለርስቪል ሌሊቱን በታይዋን የውሃ ክልል መግባታቸውን ያስታወቀው በጃፓን ያደፈጠው ሰባተኛው የአሜሪካ የባህር ኃይል እዝ መሆኑን የሲኤንኤን ዘገባ ያስረዳል። እኒያ ሁለቱ ግዙፎቹ የአሜሪካ የጦር መርከቦች በዚያው የታይዋን የውሃ ወሽመጥ መልህቃቸውን ጥለው የጎሪጥ እያዩ ነው። ይህ በእንዲህ እንዳለ ቻይና ከ20 በላይ የጦር አውሮፕላኖቿንና አምስት ግዙፍ የጦር መርከቦቿን አዛ አስከብባኛለች ስትል የታይዋን ደሴት አስታውቃለች። የታይዋን የመከላከያ ሚኒስቴር ትናንት ባወጣው መግለጫ 13 የቻይና የጦር አውሮፕላኖች ታይዋንና ቻይናን የሚለየውን መስመር አልፈው መብረራቸውን ገልጧል። ቤይጂንግ የታይዋንን ደሴት በደሴትነቷ እንጂ ጎጆ የወጣች ሉዓላዊ ሀገር አድርጋ አታስባትም። በታይዋን በኩል ግን ተቃራኒው ነው የሚተገበረው። ባለፈው አርብ የአሜሪካው ሴናተር ማርሻ ብላክበርን ከታይዋኗ ፕሬዚደንት ወይዘሮ ጻይ ኢንግዌን ጋር በታይፔይ ሲነጋገሩ የቻይና ጦር በዚያ የታይዋን የውሃ ክልል ተጠግቶ የቀጥታ ተኩስ ልምምዱን ማቅለጡ ተነግሯል። አሜሪካዊው ሴናተር ማርሻ ብላክበርን ከጻይ ኢንግዌን ጋር ሲወያዩ እንዲህ ነው ያሏቸው። ለታይዋን ደሴት ነጻነት እንሰራለን አያስቡ ብለዋቸዋል ነው የተባለው። ከባለፈው የሐምሌ ወር የናንሲ ፔሎሲ ጉብኝት በኋላ የታይዋን ደሴት በአሜሪካ ሕግ አውጪዎች አራት ጊዜ ተጎብኝታለች። የቻይና መንግስት የቆረጠውን ቀን አይናገር እንጂ ታዲያ ሁለት ፊት ስለት ያለውን ሰይፉን ከሰገባው አውጥቶ አንገት እያማተረ መሆኑ ይታያል። ትንታኔ ዘገባውን ስናዘጋጅ በዋቢነት የኒሳፋቅን፣ ኒውስዊክን፣ አልጀዚራን፣ ዘ ናሽናል ኢንተረስትን፣ ቮይስ ኦፍ አሜሪካና ቢቢሲን ተጠቅመናል።